አንዳንዱ ያደገ ነው የሚመስል፣ አድጓል ብለህ ጨርሶ አንድ ወንድም እንደሱ አድጓል አድጓል ብለህ አግብታው ማለት ነው። የት ደረስክ ትለው፣ ምንድነው የት ደረስክ 30 ጊዜ? እኔ እናተ ቤት ነው የሚሄደው ዛሬ እዛ ቤት አልመጣም አላሉ። ይሄ አባባ ማሙሽ ይባላል። ወደ ቤት የሚሄድ እንዴ ሁሌ አንቺ ጋር ነው እንዴ ማድረው የሚል አቡቹ ይባላል። አየህ ሁሉ ጊዜ ነው አንቺ ጋር ነው አቡቹ የኔና ቦቶቶስ። አንተ ሰውዬ በጃ ጡጦ ትልቅ ጡጦ በካልሲ አልብሰን አንተን ቁጭ ነው የምናደርገው ቤት ባል አትሆንም።
GC ማለት ሲፈታ G ማለት good ማለት ነው። C ማለት congratulation፣ good congratulation።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አላቅም ማንን ገደለ።
Graduate congratulation ነው የሚባል።
Graduate ጥሩ ሞክረሻል።
Congratulation።
Under graduation, under congratulation.
አየሽ እየኮረች እዚህ እንደደረስሽ ታስታወቂ።
ጭንቅላትሽ up ነው ካላሉሽ አትጠቀሚበትም። በቃ።
Graduation, congratulation.
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
Graduation condition።
ጭራሽ ምንም አያውቅም። ፉዞ ነው፣ ነሆለል ነው፣ ጨለሌ ነው፣ ምንም አያውቅም።
አስመኝም እንዴ? አስመኝም ወይ አንተ አስመኝ።
ሳመኝ ሳመኝ አትበይ፣ መሳም እፈራለሁ።
ለምን?
የተሳመ ታሞ ተሰቅሎ ስላየ።
እንዴ?
ድሮ የሆነ ሰዓት ላይ የሆነ የማናገረው ወንድ ካለ እና ከተመቸኝ በጣም ፍቅር ነው መሆንለት፣ like በጣም sweet ደስ የምትል ሰው ነው መሆንለት። ከዛ ግን like ከአንድ ወር በኋላ ምናምን ምንም ሳያደርገኝ እሱ ግልብጥ እላለሁ። ያስጠላኛል፣ ለማየት ያስጠላኛል፣ ለማናገር ያስጠላኛል። ባይደውልልኝ ባያናገረኝ ደስታዬ ነው፣ ይዘገንነኛል ያ ሰው። እና እንደዚህ ከማደርጋቸው ወንዶች ብዙ ጊዜ የምሰማው የሚሉኝ ነገር ሰው እንዴት በአንድ ወር ውስጥ እንደዚህ አይነት split የሆነ ሁለት አይነት የሆነ personality ይኖረዋል? አንድ ወር አፈር ልብላ ብለሽ የሚቀጥለው ወር ላይ አፈር ብላ እንዴት ያለሽ ይሆናላ። Split የሆነ personality ነበረኝ እና ራሴን ጠየቅኩት። ለምንድን ነው ሰዎች እንደዚህ ማድረገው? ለምንድን ነው አንድ ወር ላይ ደስ ብሎኝ የሚቀጥለው ወር ላይ ለምንድን ነው የሚያስጠሉኝ ብዬ ራሴን ስጠይቀው እኔም እንደዛ ተደርጌ ነበረ በሌላ ወንድ። እኔም ደግሞ አንድ ሰሞን አፈር ልብላልሽ ብሎኝ በሚቀጥለው ወር አፈር ቢያለኝ ወንድ ነበረ። So የዛን ወንድ ቁስል ይዤ ውስጤ እዛው ያ ቁስል እዛው ፈልቶ ተመርዞ ከዚያ ያንን መርዝ ደግሞ እያወጣው እኔ ሌላ ሰው ላይ እረጨዋለሁ። ይሄ መርዝ ደግሞ cycle ይሆናል። እኔ ያ ሰው እኔን ጎዳኝ፣ እኔ ደግሞ ያኛውን ጎዳለሁ፣ እሱ ደግሞ ሄዶ እሷን ይጎዳታል፣ እሷ ያቺ ደግሞ ሄዳ ያኛውን ትጎዳለች። So ሁሉም ሰው ይበከላል። እና ቁጭ ብዬ መጀመሪያ ራሴን ማከም ነበረብኝ ከተጎዳሁት። ምክንያቱም እኔ ተጎድቼ ሌላ ሰው መጉዳት አልፈልግም። ቁጭ ብዬ ራሴን ማከም መዳን ነበረብኝ፣ ሌላ ሰው ጋር ሄጄ ሌላ ሰውን ከመበከሌ በፊት። So በፍቅር ተጎድታችሁ ከሆነ፣ ተበክላችሁ ከሆነ መጀመሪያ ሰዎችን ሌሎች ሰዎች ጋር ሄዳችሁ ሰዎችን ከመጉዳታችሁ በፊት መጀመሪያ እናንተ okay መሆናችሁን፣ ልባችሁ መታከሙን፣ መዳናችሁን አረጋግጡ። ምክንያቱም ብዙ ጊዜ ከሌሎች ሰዎች ይዘን የምንመጣውን መጎዳት ነው ሌላ ሰዎች ላይ ሄደን ደግሞ ሌሎች ሰዎችን የምንጎዳው። Hurt people hurt people ይባላል።
ወንዶች ግን ስትወለዱ በር ላይ ጥበቃ script የሰጣችሁ ሰው አለ እንዴ? እንዴት ነው አብዛኞቻችሁ አንድ አይነት ነገር ልታወሩ የምትችሉት? My God፣ በጣም ነው የተመቸሽኝ። እኔ እኮ እንደሌላው አይነት ወንድ አይደለሁም። ሲደውይ እኮ ስልኩን አላየሁትም። አንቺ ብቻ ነው ማናገርሽ። ታዲያ ለምንድነው ከ3 ወር በኋላ ጭሰህ የምጠፋው? Like we call this double ስግጥና bro።
ተልባ ቢንጫጫ በአንድ ሙቀጫ አለች አያት።
ተልባ ቢንጫጫ በአንድ ሙቀጫ፣ እኛን ያደከመን ያንቺ አይነቱ አልጫ የሆንሽ በጭባጫ።
Hello አበያ፣ የት ሆነህ ነው? አሬ እኔ ደርሻለሁ። አራብሳ ነኝ እ ደግሞ ሳልነግርህ አስቴርና በቀለ ተጣልተውልህ፣ በስመ አብ ወወልድ፣ እንደዚህ ጉሮሯ ማለት ነው እንቃርቧት ማለት ነው ምናምን እያለች የለ ተወኝ። በስመ አብ ድክም ምን ያልኩባቸው እንዲህ። አሁን ደግሞ በቃ ፈዋዝዬ ምናምን ልበላ ነው። ያው እየመጣሁ ነው። ትበላለህ? ላምጣልህ? በራይድ ነው ደግሞ እየመጣሁ ያለሁት። እንደዚህ አልዋሽም። ኧረ የምሬን ነው። እንደዚህ አንቋት ማለት ነው እያሉ በቃ እንዲህ ድክም ምን ያልኩት እኔማ። አሁን ፍርድ ቤት ምናምን ተጣርተናል።
አሁን ሙሉ ነገር ምናምን ሲባል በቃ እንደዚህ ይዤ ማለት ነው ያሉትን ሁላ እናገራለሁ።